ዛሬ አንድ የሚስተር ቢስት ፖድካስት ተመልክቼ ነበር። እሱም ስለ YouTube success እያወራ ነበር ማለት ነው። እና በጣም ብዙ ነገር ነው ያወራው ማለት ነው። እና በዚህ ቪዲዮ ቀንጨብጨብ አድርጌ በአራት step ኦች እነግራችኋለሁ ማለት ነው። በጣም ቀላል ናቸው። ከሰራችሁበት በጣም powerful የሆነ impact ታያላችሁ ማለት ነው YouTube ቻናላችሁ ላይ። ቀጥታ ወደ አንደኛው እንገባለን። አንደኛው ምን መሰላችሁ? ሚስተር ቢስት እንደሚናገር ከሆነ አንድ ቪዲዮ record ሳያደርግ በፊት thumbnail ኡና title ኡን አስቦ መጀመሪያ ያስቀምጣል ማለት ነው። ይሄ ስላችሁ thumbnail ኡና title ኡ ካልመጣለት 70% የቪዲዮ idea ዎችን ውድቅ ያደርጋቸዋል ማለት ነው። አይቀበላቸውም። እነዚህ title ኡና thumbnail ኡ clear አድርግቶ ማስቀመጥ ካልቻለ ውድቅ ያደርገውና ሌላ idea ይፈልጋል ማለት ነው። እስከዚህ ደረጃ ነው ማለት ነው አንድ ቪዲዮ ላይ focus አድርጋችሁ መስራት ያለባችሁ። Just መጀመሪያ ቪዲዮን ሰርታችሁ thumbnail ኡና title ኡን ከምታስቡ መጀመሪያ ቪዲዮ idea ው ከመጣላችሁ thumbnail ላይ ምን ምን መምሰል ይችላል የሚለውን እዚሁ አንስታችሁ በ ChatGPT አይነት idea ውን እንዲሰጣችሁ ማድረግ ትችላላችሁ ማለት ነው። እና ምን አይነት title ን በጣም powerful የሆነ መጠቀም አለባችሁ ማለት ነው። አንድ ሰው title ኡን ከተመለከተው የሚስተር ቢስት ያስባል ማለት ነው። ይህን ሰውዬ ምን ሆነ ብሎ እንዲነካ ያደርገዋል ማለት ነው። እስከዚህ ደረጃ ነው ማለት ነው እናንተ ቪዲዮአችሁ ላይ focus ማድረግ ያለባችሁ። እና አንደኛው tip እቺ ነች። ሁለተኛው ደግሞ ወደ YouTube ሳትገቡ በፊት ያላችሁት አመለካከትና ወደ YouTube ስትገቡ ያላችሁት አመለካከት በጣም 360 ዲግሪ ነው የሚቀየሩ ማለት ነው። እንዲህ ስላችሁ አሁን አንድ ሰው ከውጪ ሲመለከት አንድ YouTuber ቪዲዮን perfect አርግቶት ያው ከ idea ው ምናምን ጀምሮ ሙሉ ነገሩ ላይ ከሰራ ቪዲዮ ሊወጣ ይችላል ብሎ ያስባል። በቃ 100% ማለት። YouTube ግን እንደዚህ አይሰራም ማለት ነው። YouTube በጣም ብዙ ይገመግማል። ብዙ ጊዜ experience ላይ የተገነባ ነው ማለት ነው። የዩቲዩብ አልጎሪዝም በጣም በአንድ ሁለት ቪዲዮ test አርግታችሁ ልታውቁት አትችሉም ማለት ነው። አሁን ብዙ YouTuber ኦች ከወሰድን ራሱ በአንድ ሁለት ቪዲዮ ሞክረው viral የሚወጡ ቪዲዮ አሉ። አሁን ለምሳሌ ካያችሁ ሌላ YouTuber ኦች ወይ ከተመለከታችሁ በአንድ ሁለት ቪዲዮ አንደኛው 30 ሺህ፣ ሁለተኛው እስከ 100 ሺህ ከዛም በላይ ይሄዳል። ይሄ ጀርባ ላይ ሄዳችሁ ስታዩ ይሄ ሰውዬ የሌላ YouTube channel አለው ወይ ደግሞ ከ background ኡ የዩቲዩብ knowledge ወይ experience አለው ማለት ነው። ይሄን ስነግራችሁ ደግሞ ተስፋ መቁረጥ የለባችሁም። YouTube ላይ ማወቅ አለባችሁ ማለት ነው። Normal የሆነ growth በጣም ሊቆይ ይችላል ማለት ነው። እንደ ሰውየው የመረዳት አቅምና ችሎታው ይወሰናል ማለት ነው። ይሄን ለመቋጨት ያክል YouTube ላይ ስትመጡ theoretical part ኡ ላይ ብቻ ብዙ ጊዜ እንትን አትበሉ። አንድ ቪዲዮ ሰርታችሁ ከለቀቃችሁት በኋላ ብዙ ነገር እያያችሁ ትሄዳላችሁ ማለት ነው። እና ሶስተኛና በጣም ወሳኝ እኔም በቅርብ ያወቅኩት ነገር መሰላችሁ focusing on your channel የሚል ህግ ነው ማለት ነው። እሱ ምን መሰላችሁ? አንድ YouTube ላይ ስትመጡ ሶስት አራት ቪዲዮ ከዛም በላይም ስትለቁ channel analytics ኣችሁን በጣም መመልከት አለባችሁ ማለት ነው። ዝም ብላችሁ እንደዚህ ቪዲዮ ስንት view አገኘ፣ ስንት like አገኘ፣ just ስንት subscriber አመጣ ይሄ ቪዲዮ፣ ወይ monetize ከሆናችሁ ራሱ revenue ስንት ነው ከሚለው በስተቀር ምን ማየት አለባችሁ? የ audience ኡን retention በጣም ማየት አለባችሁ ማለት ነው። የ audience ኡን retention የቱ ጋ ነው audience ኡ spike እያደረገ ቪዲዮን የቱ ጋር skip እያደረገ እየተመለከተ ከቀጣዩ hook ኤ እንዴት ነበር እና body ው እንዴት ነበር የቪዲዮ እና outro ላይ ምን አይነት ተጠቅሜያለሁ፣ በዚህ ቪዲዮ የቱ ቦታ ነው ለ audience ኡ boring የሆኑ ማለትም ያሳያቸዋል ማለት ነው። ግራፉ ላይ ሄዳችሁ እሱም በደንብ መመልከት አለባችሁ ማለት ነው። እሱም ከተመለከታችሁት ማሻሻል ያሉባችሁን ነገሮች በቀላሉ ማወቅ ትችላላችሁ ማለት ነው። ከዛ አይታችሁ ብቻ። እና ብዙ ሚስጥሮች አሉት። Channel analytics ከፈለጋችሁ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። እና አራተኛና በጣም ወሳኝ ማትኮር ያለባችሁ ነገር መሰላችሁ update yourself የሚለው ህግ ነው። እሱ ምን መሰላችሁ? ይህን ሳንመለከቱ በፊት ቪዲዮን እስካሁን እየተመለከታችሁት ከሆነ please ቪዲዮ እየጠቀማችሁ ስለሆነ እርግጠኛ ስለሆንኩ like ማድረጋችሁ እንዳትረሱ።
Subscribe ብታደርጉም በጣም ነው ደስ የሚለኝ እና ብዙ ተመቻችሁን በልና share ማድረጋችሁ እንዳትረሱ። ሚስተር ቢስት እንደሚለው ከሆነ አንድ ቪዲዮ በ100 የሚሊዮን ቪዲዮ ከሰራ በኋላ አንድ ቪዲዮ ሰራ ቀጣይ ቪዲዮ ስልሰራ ካለፈው ቪዲዮ የሆነ ነገር እማራለሁ ነው የሚለው። እንደዚህ በ100 ቪዲዮዎች ለቆ ማለት ነው። በዛ ላይ ደግሞ zero view ነበረው ያኔ። እና እንደዚህ አይነት መማር አለባችሁ ማለት ነው። ቪዲዮቻችሁን ዝም ብላችሁ እንደ ፕሮዲውሰር ብቻ መመልከት አትሞክሩ። አንዳንዴ ቀይራችሁ ተመልካች ቢያየው ይሄን ቪዲዮ የቱ ጋ ነው skip ማድረግ የሚጀምረው፣ ማለትም የቱ ጋ ነው ከቪዲዮ መውጣት የሚጀምረው ማለት እንደዚህ ብላችሁ ማሰብ አለባችሁ ማለት ነው። በየቪዲዮ ቪዲዮን እስካሁን ከተመለከታችሁት ያው መጨረሻ ቪዲዮ ላይ ስለደረስን መውጣት ትችላላችሁ፣ ወይ channel subscribe፣ ቪዲዮ like አድርጉ እና ከዚህ ቪዲዮ ጋር የሚመሳሰል ከዩቲዩብ የተማርካችሁን ነገሮች በዚህ ቪዲዮ መመልከት ትችላላችሁ። ይመቻችሁ።